وبه نستعين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الأمين وعلى آله وصحبه أجمعين. أما بعد، ከሸርሕ ሱና ቂራታችን ባለፈው ስሜትን መከተል ያው ያለውን አደጋ እያየን ነበረ። እሺ፣ ስለዚህ አሉ ፈልከትረቱ ላ ዩግተሩ ቢሃ ነው። ብዛት አንታለልበትም። ለማንኛውም ብዛት አንታለልበትም፣ በብዛት አንሸወድም። ወላ ቱተበዑ ብዛትንም አንከተልም። ኢላ ኢዛ ካነት ዐለል ሐቂ እውነት ላይ ከሆነች ብቻ እንጂ ብዛትን አንከተልም። ብዛትን አይተን እውነትን አንለካም ማለት ነው። ላ ተተቢዕ ምንድነው? ላ ተተቢዕ الባጢል ሊከስረት الሃሊክ ይባላል። ጠፊዎች ስለበዙ ባጢልን አትከተል። ጠፊዎች ሊበዙ ይችላሉና ባጢልን አትከተል ነው። ኢላ ኢዛ ካነት ዐለል ሐቂ መን ካነ ዐለል ሐቂ እውነት ላይ የሆነ ሰው ማለት ነው። ፈሁወ الጀማዓቱ እሱ ብቻ ነው ጀማዓ። ሰዋኡን ካኑ ቀሊሊና ምንም ያው ነው ልዩነቱ፣ ትንሽም ቢሆኑ አው ከሲሪና ወይም ብዙ ቢሆኑም፣ ልብ በሉ ብዙም ሊሆኑ ትንሽም ሊሆኑ ይችላሉ ማለት ነው። ለዛ ነው ቅድም ፈቀድ የሚለው ለተሕቂቅ አይደለም ያልነው መጀመሪያ ላይ። አዳቢጡ ዋናው ዳቢጡ፣ ዳቢጥ ማለት መስፈርቱ መለያው ማለት ነው። ዳቢጥ ማለት መለያ ነው። መስፈርት ከመስፈርት ትንሽ ይለያል። ዳቢጥ መስፈርት ሸርጥ ነው። ዳቢጥ ሸርጥ አይደለም። ዳቢጥ ማለት መለያ ማለት ነው። የሆነ ነገር ለማየት ምልክት ማለት ነው እንጂ መስፈርት አይደለም። መስፈርት ዳቢጥ በዛም ይሄዳል፣ ምልክቱ ነው። መለያው ግን ወማ ካኑ ዐለይሂ ነው። ሰዎቹ ያሉበት ነገር ነው መለያው። መለያው ሰዎቹ ያሉበት ነገር ነው የሚታወቀው። هل هو حق أو باطل ሐቅ ነው ወይስ ባጢል ነው እንጂ ብዛታቸውና ማነሳቸውና መብዛታቸው አይደለም መለኪያው ማለት ነው። فإن كان حقا እውነት ከሆነ ማለት ነው። فإن كان حقا እውነት ከሆነ فهم الجماعة እነሱ ጀማዓ ናቸው ማለት ነው። ያሉበት ነገር እውነት ከሆነ እነሱ ጀማዓ ናቸው። ولو لم يكن عليه እንደው ባይኖር እንኳን በዛ መንገድ ላይ ኢላ ዋሂዱን አንድ ግለሰብ እንጂ ባይኖር እንኳን ሐቅ ላይ ከሆኑ ጀማዓ ናቸው። ወኢን ካነ ባጢለን ባጢል ደግሞ ከሆነ ፈሁወ ضላሉ እሱ ጥመት ነው። ወኢን ካነ ዐለይሂ አክሰሩ الناس እሱ ላይ አብዛኞቹ ሰዎችም ብዛት ያላቸው ሰዎች እንኳን ቢኖሩ ጥመት ላይ ናቸው። ስለዚህ ጥመትና ቤተሰቡ ደግሞ የእሳት ናቸው ብለናል። ቀውሉሁ እንዲህ ማለቱ ፈመን ኻለፈ አስሓበ ረሱሊላሂ ሰለላሁ ዐለይሂ ወሰለም ፊ ሸይኢን የተጻረረ የነብዩ ሰለላሁ ዐለይሂ ወሰለም ባልደረቦች በሆነ ነገር ሚን አምር ዲን አሉ። አያችሁ ዱንያ ይወጣል ማለት ነው። ይሄ احتراز አለው። በዲን ጉዳይ ላይ የሰሃቦችን የኻለፈ አለ ዱንያ ላይ አይመለከትም። በዲን ጉዳይ ላይ የነብዩን ሰለላሁ ዐለይሂ ወሰለም ሰሃቦች የኻለፈ የተጻረረ ፈቀድ ከፈረ። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ፈመን ሸዘ ሸዘ ፊ ናር ብሏል። በቃ ይሄንን ከዚህ ከጀማዓ ያፈነገጠ እሳት ላይ ይወረወራል፣ እሳት ላይ ይወድቃል። ከፈራሉ። ቀላል ነገር አይደለም። ከፈረ የሚለው ቃል አሉ يحتمل الكفر الأكبر ያሲዛል። ይሄ يحتمل ማለት ያሲዛል ማለት ይሄ ትርጉም አለው፣ ይሄ ማዕና አለው። ምን ኩፍር الأكبر ትልቁን ኩፍር ሊሆን ይችላል። ትልቁ ኩፍር ويحتمل ይሄ ደግሞ እንደገና ሊያሲዝም ይችላል። ይሄ ኩፍር የሚለው ቃል الكفر الأصغر ትንሹን ኩፍርም ሊያሲዝ ይችላል። ብቻ ግን ከፈረ ብሏል። بحسب المخالفات እንደ መጻረሩ አይነት ማለት ነው። እንደ ሙኻለፋው እንደ መቃረኑ አይነት ከማጋ ከረሱል ሰለላሁ ዐለይሂ ወሰለም ሰሃቦች መንገድ ጋር ካለው ተቃርኖና መጻረር አንጻር ሰውየው የሚገባበት ኩፍር ትልቁ ሊሆን ይችላል፣ ትንሹ ሊሆን ይችላል። ምናልባት ትልቁና ትንሹ ኩፍር ልዩነት አላቸው ታውቃላችሁ። ትልቁ ኩፍር ከእስልምና የሚያስወጣው ማለት ነው። ትንሹ ኩፍር ደግሞ ኩፍር አመልይ የሚባለው ሰውየው የሰራው የኩፍር ስራ ነው፣ ግን ካፍር አይባልም። ሰውየው ቢድዓ ሰርቶ ሙብተዲ ላይባል እንደሚችለው ሁሉ ማለት ነው። ግልጽ ነው። አንድ ቀን ስለዋሸ ሰውየው ከዛብ አይባልም። ከዘበ ትላለህ፣ የሆነ ነገር ላይ ዋሸ ትላለህ እንጂ ሙሉ በሙሉ ሲፈት አይሆነውም ለሱ። አንድ ስራ ለሰውየው በዛ ስራ መሰረት በቃ ጠቅላላ መገለጫውን ይዞ የኒፋቅ ሙናፊቆች የሚሰሩትን ስራ ሊሰራ ይችላል። አንድ ሰው ለምሳሌ ቀጥሮ ይቀራል፣ ወይም ደግሞ ሲናገር ይዋሻል፣ አለበለዚያ ደግሞ አምነኸው ይክድሃል።
ይሄ ሙናፊቅ ባህሪ ሊኖርበት ይችላል ሰውየው፣ ግን ሙናፊቅ ነው ግን አትልም። እንደዛ ማለት ነው። ኩፍርም አክበርና አስገር አለው አህል ሱና ወል ጀማዓ ጋር ማለት ነው። እና ትልቁ ኩፍር ሊሆን ይችላል እዚህ ላይ ሸኹ የተጠቀሙት፣ ወይም ትንሹ ሊሆን ይችላል አሉ። ለሁለቱም ይተረጎማል። يحتمل ይዟል፣ ይሄን በዚህ ማዕና ሊተረጎም ይችላል ማለት ነው። فقوله እንዲህ ማለቱ فقد كفر ሲል በእርግጥ ክዷል ሲል ليس معناه አይደለም ትርጉሙ በእርግጥ ከፍሯል ሲል ትርጉሙ ምን አይደለም أنه كفر الكفر المخرج من الملة مطلقا እሳቸው የፈለጉበት አይደለም ትርጉሙ معناه ትርጉሙ አይደለም። ሸኹል በርባሃሪ የፈለጉበት أنه كفر ሰውየው ከፍሯል ማለታቸው አይደለም። ምን አይነት ኩፍር? الكفر المخرج የሚያስወጣ የሆነን ኩፍር የሚያስወጣ ከምን من الملة أي من الإسلام ማለት ነው። ከእስልምና የሚያስወጣውን አይነት ኩፍር ክዷል ማለታቸው አይደለም። مطلقا በልቅ እንዲሁ በልቅ አይደለም፣ በተፍሲል ነው ማለት ነው ነገሩ። በልቅ አይደለም ሲባል በልቅ ካልሆነ ነገሩ በሸርጥና በመስፈርት በሁኔታ ነው የሚታየው ማለት ነው። በልቅ እንዲሁ ዝም ብሎ በቃ ከእስልምና ወጥቷል ብለን እንዲሁ በልቅ የምንለቀው ነገር አይደለም። እንደዛ ማለታቸው አይደለም። قد يكون هذا ይሄ ሊሆን ይችላል አሉ። ይሄ ሊሆን ይችላል ማለት ከእስልምና የሚያስወጣው ኩፍር ሊሆን ይችላል። هذا ያሉት ለመጀመሪያው ነው። ግልጽ ነው አይደል? كفر مخرج من الملة ማለት ነው ለራሱ ለተጠቀሰው هذا የሚለው اسم الإشارة ው ለራሱ ሊሆን ይችላል። وقد يكون ሊሆንም ይችላል الكفر الأصغر ትንሹንም ኩፍር ሊሆን ይችላል። እንደ ሁኔታው ነው። እንደ ሁኔታው እንደ ሙኻለፋው ነው ሰውየው። ግን ሁለቱም ግን ኩፍር ከሚለው ቃል አልወጡም። አደጋ ነው በጣም ማለት ነው። المهم አሉ ግን አሳሳቢው ነገር ትንሹም ሆነ ትልቁ المهم አሳሳቢው ነገር أن مخالفة السلف ቀደምቶችን መጻረር ማለት ነው። ልብ ሰሃቦች የነበሩበትን መንገድ ትቶ ሌላ መንገድ መፍጠር ኩፍሩን ክህደት ነው። ምክንያቱም እነሱ ያመጡትን መንገድ እምቢ ማለት አላህ Subhanahu Wa Ta'ala እንዳለው ጥመት ነው፣ ትልቅ የሆነ ጥመት ነው። እንደውም نوله ما تولى ነው ያለው። ከነሱ መንገድ ውጭ ያለን ሰው ወደ ዞሩበት አዞረዋለሁ፣ ونصله جهنم ብሏል። ጀሃነም እነክረዋለሁ ብሏል አላህ። ስለዚህ ተከተሉ ብሎ ግዴታ አድርጎታል የነሱን መንገድ። ምክንያቱም አላህ Subhanahu Wa Ta'ala ነብይ ልኮ ከነብዩ ጋር ሰዎች እንዴት መኖርና እንዴት የነብዩን መልእክት ተቀብለው ማስተናገድና መተግበር እንዳለባቸው በተግባር ያሳዩት እነሱ ናቸው። አላህ ከሰው ልጆች ረሱሉን ሰለላሁ ዐለይሂ ወሰለም ለመልእክተኝነት ሲመርጥ ከሰዎች ደግሞ አጠቃላይ ሰሃቦችን ለመልእክተኛው ባልደረባነት መርጧቸዋል። ቀውሙን اختارهم الله لصحبة نبيه ሰዎች ናቸው አላህ የመረጣቸው ለመልእክተኛው ባልደረባነት። ስለዚህ አላህ በተግባር ያሳዩለት ህዝቦች ናቸው ትእዛዙን። ስለዚህ መከተል ከፈለጋችሁ እኔ ያዘዝኩትን ሸሪዓ እንዴት እንደሚተገበር በሰው ልጆች ላይ ማየት ከፈለጋችሁ ይኸው እነሱን ተመልከቱ ብሏል አላህ። ለዛ ነው እነሱን መከተል አለብን እነሱን መከተል አለብን የምንለው። በተግባር አሳይተዋል ዲኑን ኖረውት ማለት ነው። ስለዚህ ነው እና ሙሂሙ ግን እነሱን መጻረር ኩፍር ነው ማለት ይሄ ነው። ሌላ ዲን የለማ። እነሱ ጀነት በገቡበት መንገድ ነው ጀነት የሚገባው። قد يكون أكبر ምንድነው? قد يكون ሊሆን ይችላል أكبر ትልቁ ኩፍር ሊሆን ይችላል። وقد يكون أصغر ትንሹ ኩፍር ሊሆን ይችላል። حسب المخالفة እንደ ሰውየው መጻረር አይነት ነው። እንደ ሁኔታው እንደ ሰውየው መቃረን ነው። ኩፍር የሚለው ቃል እዚህ ላይ فقد كفر ነው ያለው። ምንድነው فقد كفر? ረሱል ሰለላሁ ዐለይሂ ወሰለም ሰላትን አስመልክቶ የተናገሩበት የኩፍር ጉዳይና ይሄ አሁን ይለያያል። ለምሳሌ ይሄ አገላለጽ ሰላትን አስመልክቶ العهد الذي بيننا وبينهم አሉ ترك الصلاة فمن تركها فقد كفر አሉ። እዛ ቦታ ላይ በእርግጥ ትቷል ነው ያሉት በዚህ አገላለጽ ማለት ነው። ከዚህ አገላለጽ ግን ረሱል ሰለላሁ ዐለይሂ ወሰለም ምንድነው العهد الذي بين الإيمان والكفر ብሏል። አልኩፍር ብለው ማለት ነው። አሊፍና ላም ተጠቅሞ እዛ ቦታ ላይ በትክክል የሚታወቀው ኩፍር ማለት ነው። የኩፍር ስራ አይደለም። ስለዚህ ሰላትን የተወሰው ከእስልምና ይወጣል ስንል ይላሉ ኢብኑ ዑሰይሚን ሰው ለማስፈራራት ለማጓጓት ወይ ደግሞ ለማባበል እንዳይመስላችሁ ይላሉ። ሲፈቱ ሰላት የሚለው ኪታባቸው ላይ በትክክል ነፍስ ይሄን ነው የሚያሳየው፣ የሰሃቦችም ኢጅማዕ ይሄን ነው የሚጠቁማችሁ ይላሉ። ሰላትን የተወሰው ስለመክፈሩ ማለት ነው። አሁን ይለያያሉ። ኩፍር የሚለው ቃል ራሱ ከነብዩ ሰለላሁ ዐለይሂ ወሰለም ሲነገር አለው አነጋገር ማለት ነው። ሸይኹል ኢስላም ተይሚያ ለዛ ነው አልኩፍር የሚለው ቃል እዚህ ቦታ ላይ የተጠቀሰበት የሚፈለገው ትልቁን ኩፍር ለመሆኑ ምንም ሸክ የለውም። የት ሰላት ላይ ማለት ነው። ሰላት የተወ ሰው ይከፍራል የሚለው እዚህ ላይ ግን فقد كفر ሲል ክዷል ሲል በትክክል ትልቁን ላይሆን ይችላል ነው ማለት ነው። እንደ ሁኔታው ነው ሰውየው፣ እንደ ሙኻለፋው ነው። አው ወይም አሉ ሸኽ ፈውዛን أن المراد አሉ የተፈለገበት أنه ነገሩ እኮ የተፈለገበት እዚህ ላይ ኩፍር በሚለው أنه إذا خالفهم ሰውየው ከተጻረራቸው ቀደምቶችን ሰሃቦችን ታቢዕዮችን في أول الأمر በመጀመሪያው ጉዳዩ መጀመሪያ ላይ ማለት ነው። في أول الأمر ማለት በመጀመሪያው ላይ بالشيء اليسير ቀለል ባለ ነገር ማለት ነው። በመጀመሪያ ላይ ቀለል ባለ ነገር ሰሃቦችን አንድ ሰው ከተኻለፋቸው ثم بالتدرج ከዛም ቀስ በቀስ ማለት ነው በእድገት بالتدرج ከዛም ቀስ በቀስ ባለ እድገት يخرج من الدين ሰውየው ከእስልምና ይወጣል አሉ بالكلية ሙሉ በሙሉ። ምክንያቱም አንድ ሰው የሆነ ነገር ሲኻልፍ ቀስ ብሎ ሌላ ነገር አብሮ ይኻልፋል። በተለይ ደግሞ ሙኻሊፉ ልብ በሉ፣ በተለይ ደግሞ ሙኻሊፉ ይሄ ተጻራሪ የሆነ ሰው የተጻረረበትን ነገር አቅልሎ የሚያየው ከሆነ አንድን ወንጀል ከሰራ በኋላ ሰውየው አቅልሎ የሚያየው ከሆነ ምን ይሆናል ብለናል ከዚህ በፊት ወንጀሉ ይከብዳል ብለናል አይደል? ይከብዳል። በራሱ ወንጀልን አቅልሎ ማየት ወንጀልን ያከብደዋል። አንተ ጋር ወንጀል በከበደ ቁጥር አላህ ጋር ይቀላል። አንተ ጋር በቀለለ ቁጥር አላህ ጋር ይከብዳል። የሆነ ወንጀል ሰርተህ ለአንተ በጣም ከባድ መስሎ ከታየህ አላህ Subhanahu Wa Ta'ala በጣም ትፈራዋለህ፣ ለተውበት ትጋበዛለህ። ስለዚህ አላህም ይሄንን ሰው ተውበት እንኳን ባያረግ ሊምረው የሚችል አይነት ሰው ነው፣ ይከጀልለታል። ለምን ተውበቱ ምንድነው? ወንጀሉ አሳስቦታል። ሌላው ደግሞ ወንጀልን ይሰራል፣ ትልቅም ቢሆን እንደውም ንቆ ነው የሚያየው። ይሄ ሰው ወንጀሉ ትንሽ እንኳን ቢሆን ወንጀሉ ትልቅ ነው ይላል ኢብኑ ቁዳማ አልመቅደሲ መንሀጁል ቃሲዲን የሚለው ኪታብ ላይ። ሰውየው ወንጀልን አሳንሶ ካየ በቃ ወንጀሉ ትልቅ ነው ለሱ። ለዛ ነው ለምን ካላችሁ አሳንሶ ካየው ይዘወትርበታል አይደል? ላ ሰጊረተ መዐል ኢስቲምራር፣ ከመዘውተር ጋር ደግሞ ምንም አይነት ትንሽ የሚባል ወንጀል የለም። ትንሽ የሚባል ኩፍር የለም። ወላ ከቢረተ መዐል ኢስቲግፋር፣ ከምህረት ከመጠየቅ ጋር ደግሞ ትልቅ ወንጀል የለም። አላህ ጋር ሁሉም ወንጀል ከምህረት ጋር ትንሽ ነው። አላህን ኢስቲግፋር ካረክ ትንሽ ነው አክብደህ ካየኸው ማለት ነው። አነስ ኢብኑ ማሊክ እንደሚናገረው እኛ ወንጀልን እንደ አጥፊ ወንጀል የምንቆጥራት በነብዩ ሰለላሁ ዐለይሂ ወሰለም ዘመን፣ ሰዎች ግን ዛሬ ትልቅ ወንጀል ሰርተው እንኳን እንደ ወላያቸው ላይ ዝንብ እንኳን እንዳረፈ ማይቆጥሩ ሰዎች አሉ ይላል። ይሄ አጀብ ነው፣ በጣም የሚገርም ነው። ከተቅዋ ነው የሚገኘው። እና ሰውየው መጀመሪያ ላይ ነገሮችን አቃሉ ዛሬም ቢድዓን አሳንሶ የሚያይ ሰው ቀስ በቀስ አደጋ ውስጥ ይገባል። ለዛ ነው ኢብሊስ ምድር ላይ መጀመሪያ ሰዎችን ወደ ቢድዓ ከገፋቸው በኋላ ነው መጨረሻ ነገሩ ወደ ኩፍር የተቀየረው። ኑህ አለይሂ ሰላም 950 ዓመት ቢጠራ እምቢ ያሉት ነገሩ ሲጀመር በቀላል ነው የተጀመረው፣ አደገኛ ኩፍር ውስጥ እስኪገቡ የኩፍር ቁንጮ። ስለዚህ ፈዩአወሉ ምንድነው ፈየኡሉ አምሩሁ ኢለል ኩፍሪ፣ ፈየኡሉ ይሸጋገራል ማለት ነው። ይሸጋገራል ወይም ይቀየራል። የሰውየው ጉዳይ ወደ ክህደትን ይቀየራል ማለት ነው። ኢዘ እስተምረአ المخالفة ሰውየው ማለት ነው። ኢዘ እስተምረአ المخالفة ሰውየው ሙኻለፋን ከተለማመደ ከተላመደው ማለት ነው። ሰውየው እንዲሁ አቃሎ ሲያየው ይላመደውና ያጣጥመዋል። አንዳንዴ እኮ ወንጀል ሲበዛ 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 ምንም አይገርምም። በተለይ ከደጋገምከው ማለት ነው። ሰውየው ሙኻለፋን ከለመደ በቃ ሸእኑሁ ሁሌ ሙኻለፋ ከሆነ ፈየኡሉ አምሩሁ የዚህ ሰውየው ጉዳይ ይቀየራል ኢለል ኩፍር አልአክበሪ ወደ ትልቁ ኩፍር ይቀየራል ማለት ነው። ከዛስ ፈየኽሩጀ ሚን الدين ኩሊሂ ሰውየውም ይወጣል ከእስልምና ሙሉ በሙሉ ይወጣል። መውጣቱ መቼ ነው የሚያውቀው? ዛሬ ላይ አንተ ከሌ የምትባለው ሰው ወጥተሃል ከእስልምና ተብሎ አይነገረውም። ምናልባት እስከ ቂያማ መድረሻ የሚቆይ ከሆነ ያቺ እንስሳ መታ ስትነግረው ሊያቅ ይችላል። አንተ ካፍር ብላ ልትነግረው ትችላለች። አለበለዚያ ግን መቼም ሊያቅ አይችልም። ወህይ አይወርድለትማ አይደለ? የሚያከፍር ስራ ሰርቶ እኔ ግን ሙስሊም ውስጥ ነው ያለሁት ወይ ምስልምና ውስጥ ነው ያለሁት ብሎ ራሱን ዘና አድርጎ ሊኖር ይችላል። ለዛ ነው ዑለማዎች ምን ይላሉ? እኛ ባናከፍራቸውም ቁርአንና ሐዲስ ግን ያከፈራቸው ብዙ ሰዎች ይኖራሉ። እኛ አናከፍራቸውም። ለምን? እስቲ ምንድነው ግልጽ አልሆነልንም መክፈራቸው አይደል? ግልጽ ባልሆነልን ነገር ሰውየዎቹን ካፍር ነው ብላ አትናገርም። ግንሳ ቁርአንና ሐዲስ ግን አክፍሯቸው ቁጭ ያሉ ሰዎች ይኖራሉ። ስለዚህ ሙኻለፋን እንጠንቀቅ። ኩፍርን ሰው የሚጠላው ብለናል ባለፈው።
ኩፍርን በጣም የሚፈራው ሙእሚን ነው። ለዛውም ሐላወተል ኢማን ደረጃ የደረሰ ሰው ኩፍር ውስጥ መግባትን በጣም ይፈራል። ረሱል ሰለላሁ ዐለይሂ ወሰለም እንደተናገሩት ማለት ነው። ثلاث من كن فيه وجد بهن حلاوة الإيمان ብለው ሶስተኛው ምንድነው የተናገሩት? أن يكره أن يعود في الكفر بعد أن أنقذه الله كما يكره أن يقذف في النار። ሰውየው ኩፍርን ውስጥ መውደቅ ማለት አሁን እንዲህ ብድግ አድርገህ እሳት ውስጥ ልትጥለው ስትል አይነት ስጋት እስከሌለው ድረስ የኢማንን ጥፍጥና አላገኘም ሰው። ኩፍርን ማይሰጋ ከሆነ፣ በተለይ እንደኛ አገር ባለንበት ሁኔታ ኩፍር በከበበህ አገር ማለት ነው። ስትወጣ የኩፍር ንግግር፣ በጆሮህ የኩፍር ንግግር፣ መኪና ውስጥ የኩፍር ንግግር፣ የኩፍር ጽሁፍ ምናምን በምታይበት አገር፣ በምታይበት ሁኔታ አካባቢ እንዲህ በተከበብክበት ለራሳችንም ደግሞ ሲቀጥል ለልጆቻችን ኩፍርን ማንሰጋ ከሆነ ችግር አለ ማለት ነው። እንዴት አያስፈራንም? በጣም ነው የሚያስፈራው። ነገ ከነገ ወዲያ የኔ ልጅ፣ የልጅ ልጄ፣ ቤተሰቦቼ በእነኚህ ሰዎች ፈተና ውስጥ ይወድቁ ይሆን ወይስ እንደው ሙእሚን ነኝ ሙስሊም ነኝ ብለው ጸንተው ይቆዩ ይሆን? በየትኛው ማስተማመኛ፣ በየትኛው አቋማቸው ሰዎቹ ቆርጠው ተነስተዋል። ማን እነዚህ አክፍሮት ኃይሎች ማለት ነው። ሰዎችን ለማክፈር ታያላችሁ። በተለይ ገጠር ውስጥ የሚሰሩትንና የሚያደርጉትን ታያላችሁ። ስለዚህ ወደ ኩፍር መግባት ምንም ማያሰጋን ከሆነ ማለት ነው ይሄ ደዩስነት ነው። ኢማን ያለው ሰው ግን አሉ ረሱል ሰለላሁ ዐለይሂ ወሰለም ኩፍር ውስጥ መውደቅን አሉ እንደ እሳት ውስጥ መጣል ይፈራል አሉ። በጣም አስጊው ነው፣ የሚፈራው ጉዳይ ነው። እና ደግሞ አንዳንዴ ነገራቶች ሲበዙ ያስፈራል። ዛሬ ቤት ልጆቻችንን ትምህርት ቤት እንልክ ይሆናል። ትምህርት ቤት ውስጥ ሐፍዘው ሸምድደው የሚመጡት ምን እንደሆነ የሚጠይቅ የለም። አላህ ያዘነላቸው ቤተሰቦች ሲቀሩ እነሱ ተርቢያቸውን ከስር ነው የሚጀምሩት። ከአላህ Subhanahu Wa Ta'ala አምላክነት ይልቅ እነሱ የኢሳን አምላክነት ወይም ጌትነት እያሳፈዙ ሊያመጡ ይችላሉ። ልጅህን እያሸመደዱት ማለት ነው። ስለዚህ አንተ ስለ ትምህርቱ ስለ ነገ ዳቦና እንጀራ ስለሚገኝበት ትምህርት ጥራት ምናምን እንጂ የምታስበው ወይም የምናስበው ነገ ይሄ ልጄ ወዴት ነው የሚሄደው፣ በዚህ ተርቢያ አድጎ ነገ ከነገ ወዲያ ማን ነው የሚያወጣው? ከዛ አንተ ብትሞትስ አንድ ካፍር ጥለህ ትሞታለህ ማለት ነው። ያንን እንዳይሆን መስጋት አለብን። ያሳስበን ይገባል። በደንብ በደንብ አድርገን ልናስብበት ይገባል። እና ነገሩ ቀስ በቀስ ወደ ኩፍርነት ሊቀየር ይችላል። እና በአንዴ ኩፍር ብድግ ብሎ አይመጣም። እና ካፊርነትም ወህይ መጥቶ አይነገረንም። እኛ እያንዳንዱን የሚያከፍር ነገር አውቀን መጠንቀቅ ነው የሚያስፈልገው፣ መጠየፍ ማለት ነው። እና فيخرج من الدين كله يتدرج به الشيطان ሸይጣን ያሸጋግረዋል ማለት تدرج به ማለት ይዞ ታሸጋገረው ማለት ነው። يتدرج إلى ና يتدرج به ይለያያል። يتدرج به الشيطان ሸይጣን ያሸጋግረዋል። والهوى ይሄ ስሜቱም ልቦለዱም ያሸጋግረዋል። والنفس الأمارة بالسوء በመጥፎ የምታዝ የሆነችዋም ነፍስ ያሸጋግሩታል ተባብረው ወዴት ከፍ ያደርጉታል ማለት ነው አይደል? ወደ ኩፍር حتى يخرج ሰውየው እስከሚወጣ ድረስ من الدين كله ከእስልምና ሙልጭ ብሎ ከነ ምናምኑ ወልቆ እስኪቀመጥ ድረስ ሊያደርጉት ይችላሉ። እሱ ሙስሊም ነኝ ሊል ይችላል። እኔ ነኝ ያለሁት እንደውም ብሎ ራሱን ሊያስብ ይችላል። ምክንያቱም ጠምጥሟል፣ ኮፍያ አድርጓል እንደሱ ማለት ነው። ግን ከእስልምና ውልቅ ብሎ ሊሆን ይችላል። ከአላህ ውጭ ያለን አካል እያመለኩ አላህን የተዉ ሰዎች ስንት አሉ፣ ሙስሊም ነን እያሉ ያሉ ማለት ነው። የሚያርዱት በአላህ የሚያርዱት በጣዖቶቻቸው ስም፣ የሚጠሩት ጣዖቶቻቸውን፣ የሚሰግዱት ለነሱ፣ የሚሳሉት ለነሱ፣ ልመናቸው እነሱ፣ ድንጋጤያቸው ላይ የሚመጣው አፋቸው ላይ እነዛ አካላት የሆኑ ሙስሊም ነን የሚሉ ሰዎች አሉ። እንዳልኳችሁ እነኚህን እኛ እንኳን እንደው ባናከፍራቸው ቁርአንና ሐዲስ ግን የሚያከፍራቸው ብዙ ይኖራሉ። እና ኩፍርን ልንጠላ ይገባል ነው። ከምን እንደሚጀምረው ከትንሽ ሙኻለፋ። አላህ ለዛ ነው فليحذر الذين يخالفون عن أمره ይጠንቀቁ፣ ሙኻለፋ ላይ ያሉ ሰዎች አሉ፣ የሚጻረሩ ሰዎች። ስለዚህ فلا تتبع شيئا بهواك አንድንም ነገር በስሜት አትከተል። መከተል ያለብህ ወህይን ነው። قال المؤلف رحمه الله تعالى ሙአሊፉ አላህ ይዘንለትና እንዲህ አለ ሸኹል በርባሃሪ واعلم أن الناس እወቅ እወቅ በደንብ አድርገህ ተገንዘብ ይግባ ይሄ ነገር أن الناس ሰዎች እኮ አለ ሰዎች لم يبتدعوا بدعة አይፈጥሩም አዲስ የሆነን ፈጠራ አዲስ የሆነን ነገር አይፈበርኩም ቀጡ አለ አንድም ማለት ነው።
አንድም አዲስ ነገር አይፈጥሩም አለ። አንዲትም አዲስ ነገር አትፈጠርም በዲን ላይ حتى تركوا من السنة مثلها ቢተው እንጂ ከሱና የእሷን ተመሳሳይ ቢተው እንጂ ወይም ደግሞ حتى نزعوا የሚል ነው የመጀመሪያ ለፍዙ የሐሳን ኢብኑ አጥያ ንግግር ነው ይሄ ንግግር። እና واعلم أن الناس ሰዎች እኮ لم يبتدعوا አይፈጥሩም አለ፣ አይፈጥሩም بدعة አንዲትንም ቢድዓ አይፈጥሩም በዲን ላይ قط አንዲትንም ቢድዓ ማለት ነው። አንዲትንም ቢድዓ አይፈጥሩም። بدعة በቂ ነበር አንድ ማለት ነው። بدعة ራሱ ግን قط ብሎ አከደው በደንብ አጠናከረው። አንዲትንም ቢድዓ ሰዎች በዲን ላይ አይፈጥሩም حتى تركوا من السنة مثلها ከሱና የዛችን አይነት ተመሳሳይ ቢተው እንጂ حتى نزعوا ማለት ነው ውልቅ አድርገው ቢጥሉ እንጂ እንደማለት ነው። ቀጥታ ለፍዙ تركوا ከሚለው نزع ማለት انتزاع ማለት መነጠቅ ነው። ከሱና ውልቅ አድርገው ቢጥሉ እንጂ አንድ ነገር አንድ ቢድዓ ሲያመጡ አንድ ሱና አውልቀው ይጥላሉ አለ። ልክ ራስ ከራስ ላይ ገፈህ እንደምትጥለው ሱና ቢድዓ ስታመጣ ሱና አግፈህ ምንድነው ከላይ ላይ አግፈህ ትጥላለህ፣ ገፈህ ትጥላለህ ማለት ነው። فاحذر المحرمات من الأمور ስለዚህ ተጠንቀቅ ሙሐረማት ክልክል የሆኑ ነገራቶችን من الأمور በዲን ላይ ክልክል የሆኑ በነገርህ ላይ ማለት ነው። أمور ማለት አጠቃላይ ዲን ማለት ነው። من أحدث في أمرنا በዲን ላይ ክልክል የሆኑ ነገራቶችን ሁሉ ተጠንቀቅ። በዲን ላይ ክልክል የሆኑ ነገራቶችን ሁሉ ተጠንቀቅ። ክልክል ከሆኑ ነገራቶች ውስጥ የመጀመሪያው ሽርክ ነው አይደል እንዴ? መጀመሪያው። ሁለተኛ ከዚህ ቀጥሎ ሊመጣ የሚችለው ቢድዓ ነው። ረሱል ሰለላሁ ዐለይሂ ወሰለም ወሸረል ኡሙሪ የነገራቶች ሁሉ መጥፎ እያሉ ሁሌ የሚገልጹት ቢድዓን ነው፣ ሙህደሳቱሃ። ስለዚህ ብቻ ግን ክልክል ናቸው የተባሉ ነገራቶችን ሁሉ ፈህዘር ተጠንቀቅ። የረሱልም ሰለላሁ ዐለይሂ ወሰለም ንግግር ነው። ወኢዛ ነሀይቱኩም ዐን ሸይኢን ፈጅተኒቡሁ ያሉት አንድ ነገር ከከለከልኳችሁ ራቁት ብለዋል። ራቁት ሙሉ በሙሉ። ፈኢነ ኩለ ሙህደሰቲን አላየው በዲን ውስጥ ማንኛውም አዲስ ነገር አለ፣ ማንኛውም አዲስ ፈጠራ ቢድዓቱን ቢድዓ ነው አለ። ማንኛውም አዲስ ነገር ቢድዓ ይባላል አለ። ቢድዓ ማለት ጅማሮ ነው አዲስ ነው በራሱ። ወኩለ ቢድዓቲን ሁሉም ደግሞ አዲስ ነገር ضላለቱን ጥመት ነው። ወضላለቱ ጥመትና ደግሞ ወአህሉሃ ቤተሰቧ ማለት የጥመት ባለቤትና ጥመት ፊናሪ እሳት ውስጥ ናቸው። ምን ማለት ነው? ጥመት ባለቤቱን ይዞ እሳት ይገባል ማለት ነው። ልክ አላህ Subhanahu Wa Ta'ala ተረክቱሁ ወሽርከሁ እንዳለው ማለት ነው። ትቼዋለሁ ሰውየውንም ሽርኩንም አለ። ስለዚህ ጥመትና ባለቤቱ የእሳት ናቸው ሲባል ጥመት ባለቤቱን ይዞ እሳት ነው የሚገባው አይደል? ጥመት ባለቤቱን ይዞ እሳት ነው የሚገባው። ከነሰራው ነው ሰው ጀሀነም የሚገባው። ቅመሱ፣ ጠጡ፣ ብሉ የሚባሉ የጀሀነምን እሳት ቢማ ኩንቱም ተዕመሉን ስትሰሩት በነበረው ነው፣ ይሄ ስራችሁ ነው ይባላሉ። እና ባለቤቱም ስራም የእሳት ጥመትና ባለቤቱ የእሳት ናቸው። ስለዚህ ትንሽ ነው ብለህ እንዳትንቅ፣ ቢድዓን ሙሉ በሙሉ እርግፍ አድርገህ ተው ማለት ነው። አሸርሑ ማብራሪያው ይሄ ንግግር በነገራችን ላይ ይሄ أن الناس لم يبتدعوا بدعة قط حتى نزعوا من السنة مثلها የሚለው የሐሳን ኢብኑ አጥያህ ንግግር ነው ይላሉ ረሂመሁላሁ ተዓላ። هذه حكمة عظيمة እቺ ታላቅ የሆነች ጥበብ ነች። ትልቅ ጥበብ ነው። ጥበብ ማለት አላህ Subhanahu Wa Ta'ala ለሰው ልጆች ሲያብራሩ የሚሰጣቸው እንዲያብራሩበት የሚሰጣቸው ያስተምሮ ስልት ነው። ጥበብ ይባላል። ሕክማ ሰዎች ሲያስተምሩ ለሰው ልጆች ነገራቶችን ሲያብራሩ የሚያብራሩበት የሆነ ችሎታ አላቸው። ይሄ ሕክማ ነው የሰው ልጆች አላህ የሚሰጣቸው ሕክማ ማለት ነው። እሺ ሕክመቱን ዐዚመቱን ታላቅ የሆነች ጥበብ ነች። ሕክማ ማለት በራሱ ወድዑ ሸይ ፊ መውዲዒሂ ነው። ልክ እንደ አድል ነው። ወይም ደግሞ ቀውሉ እሸይ የሆነን ነገር መናገር ማለት ነው እንደሚገባው ለነገሩ እንደሚገባው መናገር ከንግግር የሕክማ የተሞላበት ንግግር ይባላል። ወهي مأثورة عن السلف እሷ ከሰለፎች የተወረሰች ነች አሉ። ቅድም እንዳልኳችሁ ከሰለፎች ማን ነው አልኩኝ? ሐሳን ኢብኑ አጥያ ነው። አነናሰ ከሰለፍ የተገኘች ነች ንግግር የሚሉት ማለት ነው። አነናሰ ማ አህደሱ ቢድዓተን ሰዎች እኮ አያስገኙም አይፈጥሩም አንዲትንም አዲስ ነገር ኢላ ፈቀዱ አሉ። ይኸው ቢያጡ እንጂ مثلها من السنة ከሱና ከረሱል ሰለላሁ ዐለይሂ ወሰለም ፈለግ አንድ ነገር የዛች አምሳያ ቢያጡ እንጂ አዲስ ነገር አይፈጥሩም። አንድ ሱና ያጣሉ። ለምሳሌ እንነጋገር። አንድ ሰው ሰላት ውስጥ ሊገባ ሲል نويت أصلي ብሎ ተናገር አይደል? እቺ ቢድዓ ነች። ተለፉዟ ምንም የለየላት ቢድዓ ነች፣ ማታጠራጠር ማለት ነው። እና እቺ ቢድዓ ሰውየው نويت أصلي ምናምን ሲል ልክ ረሱል ሰለላሁ ዐለይሂ ወሰለም إذا قام أحدكم إلى الصلاة ወይም إذا قمت إلى الصلاة فكبر ያሉትን ሱናውን ትቷል ማለት ነው። ልክ ስትቆም فكبر الله أكبر በል ነበር ያሉት። صلوا كما رأيتموني أصلي፣ እኔ ስሰግድ እንዳያችሁኝ ስገዱ ነው ያሉት። በቃ ስለዚህ እኔ ስሰግድ እንዳያችሁ ነው ሰውየው نويت أصلي ምናምን ብሎ አዲስ ነገር አመጣ። እችን በማምጣቱ ሰው ልክ ሲቆም الله أكبر ማለት የነበረበትን ሱና ያጣል። ሌላው ልክ ረመዳን ላይ ለምሳሌ አይታችሁ ከሆነ መግሪብ አካባቢ ሰላት ሰውየው ሰገደ፣ አሰግደው ልክ ወዲያው ምንድነው ዱዓ ለማድረግ ነው የሚሞክሩ ሰዎች። ዱዓ ቢስሚላህ አልሐምዱሊላህ ሰላቱ ሰላም አላ ሰውም እየሄደም ቢሆን አሚን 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 ይላል። በዛ ሰዓት አስተግፊሩላህ አስተግፊሩላህ ሶስት ጊዜ ማለትና ከዛም በኋላ ያሉትን አዝካሮች ሁሉ ማለት ነበረበት። ይሄን ቢድዓ እየሰራ በዚህ ጋር አንድ ሱና ያጣል ማለት ነው። ምንጊዜም አንድ ሱና አንድ ሰው አንድ ቢድዓ ካመጣ የሆነ ሱና ያጣብባል። ለምን? ህይወታችን በሙሉ ብንችል በዒባዳ መምሉእ መሆን ነበረበት። ስለዚህ የሆነ ቢድዓ በሚሰራበት ሰዓት ሱና መስራት ይችላል ሰውየው። ለዛ ነው እሺ ምን ኢባዳ በሌለበት ሰዓት እንዳትል፣ ያንን ቢድዓ በሚሰራበት ሰዓት ሱና መስራት ይችላል። አዝካር በለው ሱና አዝካር አለ፣ ዱዓ በለው ሱና የሆነ ዱዓ አለ። አይደል? እርድ በለው ሱና የሆነ እርድ አለ። መድህ በለው ረሱል ሰለላሁ ዐለይሂ ወሰለም ሱና የሆነ መድህ አለ ትክክለኛ። ስለዚህ ነው ሰውየው በሚሰራው ቢድዓ ምትክ ሱና መስራት እየቻለ ነው ቢድዓ የሰራውና የቢድዓ አንዱ አደጋው ይሄ ነው። ቢድዓ አደጋዎች ብዙ ነው፣ እንዘረዝረዋለን በኋላ ብዙ አደጋዎች አሉት። ከነዛ መካከል አንዱ አንድ ሱና ያሳጣሃል፣ ያከስርሃል፣ ከሱና ያሳጣሃል ማለት ነው። ስለዚህ ሊአነሁ ምክንያቱም እሱ አሉ ላ የጅተሚዑ ሱነቱ አይሰባስ አይጣመርም፣ አሱነቱ ወልቢድዓቱ ሱናና ቢድዓ አብረው አንድ ላይ ተጣምረው ሊኖሩ አይችሉም። ኢላ ቢሆን እንጂ ወቱኽሪጁ ኢሕዳሁማ አንደኛቸው ያስወጣች ቢሆን እንጂ አልኡኽራ ሌላኛዋን አንደኛዋ ሱና ወይ ቢድዓን ቢድዓ ወይ ሱናን ያስወጣች ቢሆን እንጂ ሁለቱ አብረው አንድ ላይ አይኖሩም። ፈላ የኩኑ ልኢንሳኑ አንድ ሰው አይሆንም ሙብተዲዐን ወሱንየን አንድ ሰው ሙብተዲዕና ሱንይ አይሆንም ማለት አህሉ ሱናና አህሉል ቢድዓ አይሆንም። ልብ በሉ፣ አህል የሚለው ከዚህ በፊት ተነጋግረናል። ወይ ሙብተዲ የሚባለው ሰው ቢድዓ ስለሰራ አይደለም። እንደ አንድ ሰው ሱና ላይ ሆኖ ቢድዓ አይሰራም ማለት አይደለም። ሱና ላይ ሆኖ ቢድዓ የሚባል ጭራሽ አይገባበትም ማለት አይደለም። ወይ ደግሞ ቢድዓ ላይ ሆኖ ሰውየው የሱና ነገር አይሰራም ማለት አይደለም። ይሄ ማለት አይደለም። አህል ሱና ማለት እኮ የሱና ቤተሰብ ማለት ነው አይደል? ከቢድዓ የጸዳ ማለት ነው። አህሉል ቢድዓ ማለት ደግሞ በዚህ ሙያው የታወቀ ሰው ማለት ነው። ስለዚህ አንድ ሰው ሁለቱን ሊሆን አይችልም ምንም ተአምር እንጂ ሱኒ ሆኖ የሆነ ቢድዓ በሆነ አጋጣሚ ሊሰራ ይችላል። ወይ ሱና ነው ብሎ አስቦ ወይ በተእዊል ወይ በሆነ በተሳሳተ መረጃ ይሄ ሙብተዲ አያስብለውም። ቢድዓ ስለሰራ ሰውዬው ሙብተዲ አይሆንም በአንዴ። ልክ የሙናፊቅ ስራ የሰራ ሙናፊቅ አይሆንም ብለናል አይደል? የኩፍር ስራ የሰራ ካፍር አይባልም በአንዴ። አንድ ወንጀል ስለሰራ እስከ ስንት ነው እንዳትሉኝ፣ ሁኔታውና የሰውየው አሰራር፣ የሰውየው አቅም፣ የሰውየው ዒልም ምናምን የተለያዩ ነገሮች ይታያሉ እንጂ አንድ ነው ሁለት ነው ምናምን ይሄ መስፈርት የለውም። አንድም ሰርቶ ሙልጭ ያለ ሙብተዲ ሊሆን ይችላል። አንድ ቢድዓ ሰርቶ ማለት ነው። አራትም ቢድዓዎች አግኝተህበት ደግሞ አሁንም ሙብተዲ ላይሆን ይችላል። ይሄ ምን ያስፈልጓል? ሽሩጦችና ሙዋኒዖችን ማየት በደንብ ያስፈልጋል ነገሩ ላይ ማለት ነው። ስለዚህ ፈላ ቡደ ምንድነው ፈላ የኩኑ الإنسان مبتدعا وسنيا በል እንዲያውም ኢማ አን የኩነ ሙብተዲዓን ወይ ሙብተዲዕ ሊሆን ነው፣ ወኢማ አን የኩነ ሱንየን ወይ የሱና ሰው ሊሆን ነው። ላ የጅተሚዓኒ ፊህ ሰውየው ላይ ሁለቱ ነገሮች አብረው አይኖሩም። ፈላ ቡደ የግድ ነው የማይቀር ጉዳይ ነው። አን ቱኽሪጀ ኢሕዳሁማ አልኡኽራ አንደኛዋ ሌላኛውን ለተወሰነ ጊዜ እንኳን አብረው የቆዩ ቢመስል ገፍትራ ማስወጣቷ የማይቀር ጉዳይ ነው። ضدان لا يجتمعان في قلب واحد ሁለት ተቃራኒ ነገሮች በአንድ ሰው ውስጥ አብረው ለዘላለም አይቆዩም። ለተወሰነ ጊዜ አብረው ሊኖሩ ይችላሉ። ለተወሰነ ጊዜ ሁለት ነገሮች አብረው ሊኖሩ ይችላሉ። አብረው ግን አይዘወትሩም። አንዱ ገፍትሮ ለምሳሌ አንድ ሰው ቁርአን ማህፍዟል፣ ሙዚቃ ማህፍዟል። ቁርአን ማህፍዟል፣ ሙዚቃ ማህፍዟል። የተወሰነ ጊዜ ሁለቱ ነገሮች አብረውት ሊኖሩ ሊመስለው ይችላል። በዘላቂነት ግን አንዱ ነው የሚኖረው።
ሁለት መጥፎ ነገሮች። ምክንያቱም ሙዚቃ የሸይጣን ወህይ ነው፣ ቁርአን የአላህ ወህይ ነው። እነዚህ ሁለት ነገሮች እሺ አይሉ። እሺ፣ ስለዚህ ኑርና ዙሉማት ማለት ነው። وهذا من مضار البدع፣ ይሄ እንግዲህ ከቢድዓ ጉዳቶች መሃል አንዱ ነው። ምንድነው እሱ? የቢድዓን ጉዳት እስቲ ጥቀስ ብትባል ልጠቅሰው ከምችለው ነገር አንዱ ምንድነው? من مضار የቢድዓ ጉዳት ነው አይደለም? ከቢድዓ ጉዳቶች መሃል አንዱ ምንድነው ጉዳቱ? ሱናን ያሳጣል አይደል? አንድ ሱና ያሳጣል። አንድ ሱና ትከስራለህ። ምን ጊዜም ቢድዓ በሰራ ቁጥር ማለት ነው። አንዱ አደጋው ነው። ሌላኛው የቢድዓ ጉዳት አለ። ግድ ነው ወንድሞቼ፣ ይሄንን ጉዳቱን በደንብ አድርገን አውቀን ለሰዎች ማስረዳት መቻል አለ። ዛሬ ቢድዓን ሰዎች ኢባዳ መስሏቸው ብዙም ጉዳት የሌለው አድርገው እንደውም ተሟጋች ሆነውለት ቁጭ ብለዋል። አንድ ጉዳቱ ነው። ሁለተኛ ተፍሪቁል ኡማ፣ ኡማውን ይለያያል ብለናል አይደል? ያው የቀራ ነው ስለሆነ ነው። ኡማውን የሚለያየው የመጀመሪያ ነገር ቢድዓ ነው ብለናል አይደል? መረጃ ምንድነው ካልክ ነብዩ ሰለላሁ ዐለይሂ ወሰለም የተናገሩት ሐዲስ በኋላ ይመጣል። የዕርባድ ኢብኑ ሳሪያ ሐዲስ፣ አላህ Subhanahu Wa Ta'ala የተናገረው ቁርአን አንቀጽ ባለፈው የቀራ ነው አይደል? ያ አዩሀ الذين آمنوا واعتصموا بحبل الله جميعا ولا تفرقوا የሚለውን የአላህ Subhanahu Wa Ta'ala ንግግር በአንድ ገመድ ስል ሲባል በመልእክተኛው መንገድ ነው፣ በቁርአን ነው፣ በሐዲስ ነው ብለናል። ሁለተኛ ጉዳቱ ነው፣ ኡማውን ይለያያል ቢድዓ። ሶስተኛ ጉዳቱ ደግሞ ሶስተኛው ጉዳቱ يعود الى الكفر፣ ወደ ኩፍር ይቀየራል ቢድዓ። ቢድዓ ወደ ኩፍር ይቀየራል ማለት ሰውየውን ከእስልምና ሊያስወጣው የሚችል ተግባር ነው። ይሄ ከምንድነው? የኑህ ህዝቦችን ታሪክ ያየ ሰው ይሄ ይገባዋል። የኑህ ህዝቦች የገቡት ወደ ኩፍር መጀመሪያ በምንድን ነው? በኩፍር አይደለም፣ በቢድዓ ነው የጀመሩት አይደል? አዲስ ሳሊሆች ያላደረጉት የዒባዳ አይነት አመጡ። እሱ ምንድነው? ሳሊሆች ቀብር ላይ ቁጭ ብሎ ምስላቸውን ሰርቶ የሳሊሆቹን ጅሁድ እያስታወሱ አላህን ማምለክ አዲስ የዒባዳ አይነት ነው። እንዴት ለምን ሲባል ሸይጣን ይሄንን እንደ ምክንያት ያቀረበላቸው ነሻጣችሁ በዛ ሰዓት ጥሩ ይሆናል። ለምን ልክ ሳሊሆቹን ስታስቡ የሳሊሆቹ ኢባዳ ደስ ትዝ ትዝ ይላቸዋል። ትነሽጣለህ አይደል? በዚህ ኢባዳ ብታረግ እንዲሁ እያንቀላፋ ከምታረግ እዚህ ይሻላል ይላል። ለልመና ለዱዓም ጥሩ ነው እኮ። አሁን ዛሬ አንዳንድ ሰዎች ጫት የምንቅመው እኮ አንዳንዴ ለዱዓ ነው ይሏል። ለምን ካልቃምን እንቅልፍ እንቅልፍ ይለናል ይላል። አዲስ የኢባዳ አይነት ነው። ስለዚህ ነቃ ለማለት አዲስ ነገር አመጣህ ማለት ነው። ተግባብተናል አይደል? አንዱ አደጋው ልክ በቀላል ቢጀምርም የኑህ ህዝቦች መጨረሻ ላይ ቁጭ ብለው ሲያመልኩበት የነበረውን የሳሊሆቻቸውን ምስል ማምለክ ጀምሯል። በቃ እንደውም ላተዘሩና አሊሀተኩም እነዚህን አማልክቶችን ለኑህ ዳዕዋ እንዳትተዋሉ። መጀመሪያ እኮ ሊያመልኳቸው አልነበረም። ወላ ተዘሩና ወደን ወላ ሱዋዓን ወላ የጉሰ ወየዑቀ ወነስራ አሉ። በቃ እነዚህን አምስት አማልክቶች በተለይ በምንም ተአምር ለኑህ ዳዕዋ እጅ እንዳትሰጡ፣ በምንም ተአምር ጆሮአችሁን እጃችሁ ላይ አድርጉ፣ እንደውም ሸፍኑ ተባባሉ። ወደ ኩፍር ይቀየራል። ይሄንን ኢብሊስም ያውቃል አይደል? ኪታቡ ተውሂድ ያልቀራ ነው። ኢብሊስ ወይም ሸይጣን ያውቃል። ምንን? ቢድዓ ወደ ኩፍር እንደሚቀየር ሸይጣንም ያውቃል። ታዲያ እንዴት ሙስሊም ይሄን አያውቅም? ሸይጣንም ያውቃል። ሸይጣንም ያውቃል። የመጨረሻው ሙጅሪም ማለት ነው። ታዲያ ሙስሊም የሆነ ሰው እንዴት አያውቅም ቢድዓ ወደ ኩፍር እንደሚቀየር? ይሄ ዕልም ሸይጣንም ጋር አለ። ለዛም ነው የኑህ ህዝቦችን ወደዛ የወሰዳቸው። ዛሬም ላይ ሳሊዎች እንወዳለን፣ እንደዚህ አይነት መውሊድ ብናከብር እኮ እንዲህ ብናረግ እኮ ብለው ሰዎች የገቡበት ገብተዋል። ቅድም እንዳልኳችሁ ነው ነገሩ። ሰዎቹ ከእስልምና ወጥተው ኩፍር ላይ መሆናቸውን አላህ Subhanahu Wa Ta'ala ነው የሚያውቀው፣ እኛ ባናቅም ማለት ነው። ምክንያቱም የጀመሩት ከቀላል ነገር ነው፣ ከቢድዓ። ሁለተኛ ወይ ሶስተኛ ጉዳት ሶስት አይደል? አሁን አራተኛ። ሌላኛው ቢድዓ ተውበት ይከለክላል። ቢድዓ የሚሰራ ሰው ተውበት አያደርግም። እንደውም አላህ Subhanahu Wa Ta'ala ከሙብተዲ ተውበቱን ጋርዶታል የሚል አሰር ሐዲስ አለ። ቢድዓ የሚያረግ ቢድዓ የሚሰራ ሰው አላህ ተውበቱን አይቀበሉም። ለምን ከተባለ ቢድዓ የሚሰራ ሰው ለዛ ነው أن البدعة أحب إلى إبليس من المعاصي። ቢድዓ እኮ ኢብሊስ ዘንድ ከትልልቅ ወንጀሎች ከዝሙት፣ ከስርቆት፣ ከምናምን የበለጠ ትወደዳለች። لأن المعاصي يتاب منها ከሷ ተውበት ይደረጋል ከወንጀል፣ والبدعة لا يتاب منها ቢድዓ ግን ተውበት አይደረግበትም። ለምን ሰውየው ዛሬ ላይ እስቲ ቢድዓ ውስጥ ያሉትን ሰዎች ይዋቸው፣ ተው ስትላቸው ልክ እንደሚሰርቀው ሰው ናቸው እንዴ? አንተ ሌብነትህን ተው፣ ኧረ አንተ ወለደ አትብላ ብትለው ወለደ የሚበላ ሰው እሺ ኢንሻአላህ ዱዓ አድርግልኝ እንዲህ ስለሆነ እኮ ነው፣ አሁን ወንጀል መሆኑን አውቃለሁ ነው የሚለው። የሰረቀም ያለ ሰው ስርቆት መሆኑን ያውቃል። በቃ አቀርቅሮ ነው የሚሰማ። ልክ የቢድዓ ሰዎች ጋር ግን ስትሄድ እንደውም ጦርነት ይከፍቱብሃል። አረ እንዴ አይደለም ወንጀል ነው ሊሉ ቀርቶ ቢድዓ ይቻላል ወይስ አይቻልም፣ በዲናችን ቢድዓ ይቻላል ብለው የሙስሊሞች አቂዳ የሚል አለ። ይኸውላችሁ ይሄ የአህባሾች ነው፣ የሙስሊሞች አቂዳ ይላል፣ አቂደቱል ሙስሊሚን ነው የሚለው። አንዱ ርዕስ ቢድዓ ይቻላል ወይስ አይቻልም? ይቻላል። አየህ ቢድዓ ስለዚህ ዳዕዋም ያደርጋል እንኳን አይደለም ክልክል ነው ሊል እንዴት ተውበት ያደርጋል? እሱ ዳዕዋ ስለሚያደርግለት ነገር ተውበት ያደርጋል እንዴ? ወንጀል ነው ብሎ ኢባዳ ነው እያለ እሱ። ስለዚህ ትልቁ አደጋው የቢድዓ ሌላው ከሌላ ወንጀል የሚለየው ሰውየው ተውበት አያደርግም። አላህም ተውበት አይሰጠውም። የሚገርመው ይሄ ነው የቢድዓ አደጋው ማለት ነው። ሌላኛው የቢድዓ አደጋ ሱናና የሱና ቤተሰቦችን ጠላት አድርገህ እንድትይዝ ያደርጋል። ይሄ ደግሞ አላህ Subhanahu Wa Ta'ala የተናገረው ነው። من عادى لي وليا فقد آذنته بالحرب ብሏል። እኔ ጠላ የኔን ወልዮች አለ የኔን መንገድ ተከታዮችን ጠላት አድርጎ የያዘ ሰው ከኔ ጋር ጦርነት ከፍቷል ብሏል። ስለዚህ የቢድዓ ሰዎች ታውቃላችሁ፣ የቢድዓ ሰዎችን ታውቃላችሁ። ከሱና ሰዎች ጋር እንዴት ነው ወዳጃሞች ናቸው እንዴ? ሼህ ፈውዛን አንዴ ተጠየቁ። እንዴት ነው የቢድዓ ሰዎች የሱና ሰዎችን ይወዳሉ ወይ ተባሉ። እንዴት አሉ? እንዴት ይወዳሉ ትላላችሁ? من الذي قتل ዑስማን ኢብኑ አፋን፣ ዑስማን ኢብኑ አፋን ማን የገደለው አሉ። እንደዛ በጨካኝ የሆነ በሰይፍ በምናምን እንደው እንዴት አይነት አገዳደል መሰላችሁ። ከሞተ በኋላ ሁሉ ጀናዛውን መጥተዋል እነሱ በጥፊ ማለት ነው። እልሁን ተወጥቷል። ዘጠኝ አካባቢ ጊዜ በሰይፍ መጥቶት ስድስቱን ለነበረኝ እልህ ነው፣ ሶስቱን ግን ለአላህ ብዬ ነው አለ። من الذي قتل علي بن أبي طالب፣ ዓሊይን ማን የገደለው? ኸዋሪጆች አይደሉ? ومن الذي سجن شيخ الإسلام ተይሚያ፣ ኢብኑ ተይሚያን ማን ነው እስር ቤት حتى مات فيها እዛ ውስጥ እስኪሞት ድረስ እስር ቤት ማን ያሰቃየው? ካፍሮች ናቸው። ማን ነው ሲያሰቃየው የነበረው ኢማሙ አህመድን? ተመልከቱ እስቲ። ስለዚህ ይሄ ሁሉ ምንድነው ቢድዓ ውስጥ መግባታቸው ለሱና ሰዎች ለዛውም ለኢማሞቻቸው አሸድ ናቸው። በጣም የበረታ ጥላቻ ነው ያላቸው። ዛሬም ላይ ያሉትን ቢድዓ አንጃዎች ተመልከቱ። የመጀመሪያው ሙሐረባቸው ከሱና ሰዎች ለዛውም ከሱና ሰዎች ዋና ዋናዎቹ ጋር ነው። በቃ ልክ መጀመሪያ የሚያደርጉት ያከፍራሉ። እከሌ ካፍር ነው፣ እከሌ ካፍር ነው ብለው ነው የሚጀምሩት። ስለዚህ ቢድዓ ውስጥ የገባ ሰው ተመልከቱ፣ እነ ሸይኹል ኢስላም ተይሚያን ዛሬ እንዴት እንደሚናገሩ፣ እነ መሐመድ ብን አብዱል ወሃብን እንዴት እንደሚናገሩ እነዚህ የቢድዓ ሰዎች ማለት ነው። ሲያጥላሉ፣ ሲያብጠለጥሉ፣ ሲተቿቸው ማለት ነው። ምንድነው ይሄ ችግሩ ካላችሁ ቢድዓ ውስጥ መግባታቸው የሱና ጠላት አደረጋቸው። ተራ ሰው አይሻልም ከነሱ? ተራ ሰው ማለት ዝም ብሎ በጅህልና ያለ ዓቢድ የሆነ ሰው በፊጥራ ያለ ሰው ቢያንስ ቢያንስ እንደ ዑለማ ናቸው ብሎ ያከብራል እንጂ አይሳደብም። ይሄን ያህል አዳዋ የለውም። ከአላህ ጋር ጦርነት አይከፍትም። እነዚህ ሰዎች እኮ ከአላህ ጋር ጦርነት ከፍተዋል። ይሄም የቢድዓ አደጋ ነው። ሌሎችም አሉት ቢድዓ አደጋዎቹ። የአኸራው ደግሞ አደጋው ብዙ ነው። የቂያማ ቀን ፊታቸው ይጠቁራል የቢድዓ ሰዎች ብለናል አይደል? የቂያማ ቀን ፊታቸው የሚጠቁሩት የቂያማ የቢድዓ ሰዎች ናቸው። በጣም ይተክዙ ማለት ነው። ከነቢዩ ሰለላሁ ዐለይሂ ወሰለም ሐውድ ይባረራሉ። የቢድዓ ሰዎች ናቸው እነዚህ ሁሉ ማለት ነው። ሌሎችም ማአት ችግሮች አሏቸው። ስለዚህ የቢድዓ መዳር ጉዳቱ ብዙ ነውና ሼኽ ፈውዛን ምን አሉ? هذا من مضار البدع፣ ይሄ ከቢድዓ ጉዳቶች አንዱ ነው አሉ። ሚን የሚለው ከና ውስጥ ተብዒድያ ስለሆነ ነው፣ የተወሰኑት ናቸው አሉ። የፈለግከውን ጥቀስ። ስለዚህ አሁን ያየናቸውን ችግሮቻችን አንድነታችንን ስናስብ ቢድዓን እንቃወም፣ ወደ ኩፍር መግባት ከፈራን ቢድዓን እንጥላ፣ እንደገና ደግሞ ተውበት እምቢ ብሎን ከሆነ ከቢድዓ እንላቀቅ። ተውበት አያስደርግም ቢድዓና ማለት ነው። ሌላው ከሱና ሰዎች ጋር ጠላትነትን መስርተን ከሆነ የጠላንበት ዋነኛው ምክንያት የሆነ ስም ሰጥተዋቸው ማለት ነው። የሱና ሰዎች እንዲህ ናቸው እንዲህ ናቸው እንዲህ ናቸው ብለው እንዲጠሉ ያደርጋቸዋል። ይሄ ሙሐረባቸው ከቢድዓቸው የተነሳ ነው። አንተ እኮ ቀላል ነው፣ በቀላሉ ትለያቸዋለህ። ቆይ እናንተ የምትጠሏቸው ሰዎችና እናንተን በምን ላመዛዝን? እናንተ አዳዲስ ነገር ትሰራላችሁ አሰሩም፣ ይሰራሉ። በቃ ምንም አትጠራጠረው ነገር እነሱ በፊት ያልነበረ የሚሰሩት አዲስ ነገር አለ። ስለዚህ ምንድነው እርግጠኛ የምትሆነው? እነኚህ ሰዎች የሱና ሰዎችን የሚጠሉት ለምንድነው? ራሳቸው ጋር ያለ ቢድዓ ስላለ ነው። በቃ አሁን ነው የሚገባ። ቢድዓ እነሱ ጋር መኖሩ ሱና ሰዎች እንዲጠሉ አድርጓቸዋል። ለምን እነሱ ጋር በግልጽ ቢድዓ እንዳለ ታውቃለህ አይደል እንዴ? ይሄ የታወቀ ጉዳይ ነው።
አዎ ትክክል ነህ። ባለፈው እንዳልኳችሁ እኔ እንደው ከናንተ እነዚህን ሰዎች አለ እነ አህባሾቹ ጋር የሚኖር ሰው ነው እና ከነሱ ጋር የሚቀራረብ ሰው ነው። አንድ ነገር ግን እርግጠኛ ነኝ አለ፣ እነሱ ቢድዓ ላይ በጣም ይዳፈራሉ አለ። በቃ ይሄ ችግር እንዳለባቸው አውቃለሁ። እሱ ያልገባው አስማው ሲፋት ነው። እዚያም እንዲህ ይባላል፣ እናንተ ደግሞ እንዲህ ትሉኛለህ። እነሱ ጋር ግን በግልጽ የማየው አንድ ችግር አለ አለ። ምንድነው እሱ? ቢድዓ ላይ በጣም ደፋሮች ናቸው። በቃ ቢድዓ የሆነን ነገር በግልጽ ችግር የለውም ብለው ነው የሚሰሩት። ዲኑ እንደነበረ የመጀመሪያ ይበቃቸው ነበር። ስለዚህ አንድ መለያ ሆኖኛል አለ የሱና ሰዎችን የሚጠሉበት ምክንያት። አንተም ይሄ ሊሆን ይገባል ነው። وهذه الحكمة አሉ ይሄ ጥበብ አሉ المأثورة የተወረሰች የመጣች ማለት ነው። ማእሱር ማለት በሰነድ የመጣ ማለት ነው። ثابتة بالتجربة ثابتة የተረጋገጠች ነች። እቺ በሰነድ የመጣች ጥበብ የተሞላባት ንግግር ማለት ነው። ثابتة የተረጋገጠች ነች። بالتجربة ተጅሪባ ማለት ተከታትሎ በማየት ማለት ነው። ተጅሪባ በተለምዶ በቃ ተጅሪባ ማለት ነገሩን ተከታትለ ስታየው ጀረብከው ይባላል። ተከታትለ ስታየው የታወቀ ነው። ቅድም ምሳሌ አልጠቀስም? ይሄ ሂክማ ምኑ ነው? አንድ ሰው ሱና ቢድዓን ሲጀምር ሱናን ይተዋል አላልንም? ይሄ በተጅሪባ ይታያል። ፈትሹና አጥኑትና እዩት እስቲ በደንብ የሰውን ሀል ተመልከቱ። ይሄን ጉዳይ በደንብ ታረጋግጣላችሁ ነው። ወሻሂዱ هذا ወደሊልሁ የዚህ ምስክሩ መረጃውም አሉ ለዚህ ምስክር የሚሆነን መረጃውም አነከ አንተ አሉ ተጅዱ አስሐበ አልቢድዒ የቢድዓ ሰዎችን ታገኛቸዋል። ዩብጊዱነ ሲጠሉ አልሐዲሰ አሰሒሐተ ሰሒህ ሐዲሶችን ሲጠሉ ታያቸዋል። ወይብጊዱነ ሱነነ ትክክለኛ የነቢዩ ሰለላሁ ዐለይሂ ወሰለም ሱናዎች ሲጠሉ ነው የምታያቸው። ሱና አሁን ልሕያ ማሳደግ ስትላቸው አይመቻቸውም። ልብስህን ማሳጠር ሱና ነው የታወቀ፣ ግን አይወዱትም። በል እንደውም ያብጠለጥሉታል አንዳንዶቹ። ሱና የሆኑ ነገሮችን እንዲሁ ሲጠሉ ነው የምታያቸው። የሴቶችን አለባበስ እንዲሁ ጥላቻ ሲኖርባቸው እንዲሁ በግልጽ ትመለከታለህ፣ የቢድዓ ሰዎች ማለት ነው። ወዓዳ ዐዱው ለሁም እንደውም ከጠላቶች ሁሉ የከፉ ጠላቶች እነሱ ናቸው። ቅድም እንዳልኳችሁ ሸኽ ፈውዛን እንደተናገሩት ሐፊዘሁላሁ ተዓላ ማለት ነው። እሺ تجد أصحاب البدع يبغضون الأحاديث الصحيحة ويبغضون السنن كما النبي صلى الله عليه وسلم ሱናዎችን وعد عدو لهم በጣም ከሁሉም ጠላቶች የከፉ ጠላቶች ሆነው ታገኛቸዋል። ወአብገዱ ማ የስመዑነ በጣም ከሚጠሉት ከሚሰማ ነገር ማለት ነው። በጣም የሚጠሉት ከሚሰሙት ነገር ሁሉ ከሚሰሙት ነገር አብገድ ማ የስመዑን በጣም ከሚሰሙት ነገር የሚጠሉት አላ ሐዲሱል ፉላኒ የንሃ ዐን ሃዛ ይሄኛው ሐዲስ ከዚህ ይከለክላል የሚለውን አይነት ንግግር አይመቻቸውም። الحديث الفلاني እከሌ የሚባለው ይሄ የሚባለው ሐዲስ እኮ ينهى عن هذا የዕርባድ ብኑ ሳሪያ ሐዲስ እኮ ينهى عن البدع كل بدعة ضلالة ይላል። እንደዚህ አይነት ቃል ስትጠቀም ከሚጠሉት ነገር ሁሉ እሱን ነው የሚጠሉት። ينهى عن هذا أو يحرم هذا ወይም ይሄን ነገር እኮ ይሄ ሐዲስ ይከለክላል። لا يريدون አይፈልጉም፣ ባጭሩ አይፈልጉም። أن يسمعوا الأحاديث መስማት አይፈልጉም። والسنن ሱናን መስማት አይፈልጉም። التي تخالف ما هم عليه እነሱ በተለይ ያሉበትን ነገር የምትጻረርን ሱና መስማት አይፈልጉም። እንዴት ጊዜ ቢበቃን ብዙ ምሳሌ በጠቀስን ለዚህ እነሱ የሚኻልፋቸውን ሁሉም የቢድዓ ቡድኖች እነሱ የማይመቻቸውን ሐዲስ ስትናገር አይስማማቸውም። ይሄ ነው ስሜት ተከታይነት። የሚስማማውን ከቁርአን ከሐዲስ ይወስዳል፣ ማይስማማውን አይወስድም። የሚስማማቸውን አንድ ኪታብ ብቻ ምንም ችግራቸውን ማያነሳ ኪታብ ከሆነ እሱም ብቻ ሊያነሱ ይችላሉ። ከሱም ሙሉን አይደለም። ለምሳሌ ሪያዱ ሳሊሂንን ብቻ የሚፈልጉ ሰዎች አሉ። ሪያዱ ሳሊሂንን ሁሌም ከሷ ሌላ ሌላ ኪታብ ያለ አይመስልም ጭራሽ እስላም ውስጥ። ከዛም ደግሞ ከዛም የሚፈልጓቸውን ባቦች ብቻ ነው። እስቲ ስለ ቢድዓ ባብ አለው ሪያዱ ሳሊሂን፣ እስቲ እንኩት እሱ ቢድዓ የሚል ባብ አለው አይደል? ወይም በቢድዓ ጉዳይ የሚናገር ባብ አለ። ሽርክን አስመልክቶ የሚናገሩ ሐዲሶች አሉ። ከኪታቡም የሚፈልጉትን ብቻ ሐዲስ ነው የሚወስዱት። ስለዚህ ይሄ ሐላቸው ነው ማለት ነው፣ መታወቂያቸው ነው። አማ አህል ሱና የሱና ሰው ግን ኩሉ ሚን ዒንዲ ሁሉንም ነው። ላ يرون أن يسمعوا الأحاديث والسنن التي تخالف ما هم عليه فهذه علامات فهذه እቺ علامة ምልክቶች ናቸው ማለት ነው። على أنها እቺ ጉዳይ لا تجتمع السنة والبدعة ሱናና ቢድዓ አብራ እንደማትሰባሰብ እቺ ምልክት ነች ነው። أما الذي على السنة ሱና ላይ ያለማ ሰው አሉ፣ ሱና ላይ ያለማ ሰው فإنه እሱ እኮ إذا سمع حديثا ሐዲስ ሲሰማ عن رسول الله صلى الله عليه وسلم ከነቢዩ صلى الله عليه وسلم ሐዲስ ሲሰማ فإنه يفرح بذلك እሱ በዚህ ደስተኛ ነው የሚሆነው፣ ደስ ነው የሚለው ማለት ነው። فيضيف خيرا إلى خير ይጨምራል፣ እንደውም ሰውየው ይጨምራል በኸይር ላይ ኸይር፣ ኸይር ላይ ኸይር ነው የሚጨምረው። የነበረው ሱና ላይ ይጨምራል። እንዲህ ተባለ እንዴ በቃ ይሄን በላጩን ነው የምሰራ ይላል። الذين يستمعون القول فيتبعون أحسنه እንደውም ከዚህ በፊት ይሄን ነበር ማቀው፣ ይሄ ነገር በላጭ ነው ማለት ነው አይደል? አሁን ይሄን እሰራለሁ ይላል። በቃ የኸይር ሰው እንደዛ ነው። ሰማ ለመስራት ነው እንጂ ሲሰማ ሱናው ሐዲሱ አልተስማማኝም አይልም ማለት ነው። ويضيف علما ይጨምራል እውቀትን ምንድነው إلى علم በእውቀቱ ላይ እውቀት ነው የሚጨምረው። صاحب السنة ምንጊዜም የሱና ሰው يفرح بأحاديث الرسول صلى الله عليه وسلم በነቢዩ صلى الله عليه وسلم ሐዲሶች ይደሰታል። بينما صاحب البدعة ልክ የቢድዓ ባለቤት እንደሚሆነው ማለት ነው። ينفر من أحاديث الرسول صلى الله عليه وسلم ከነቢዩ صلى الله عليه وسلم ሐዲሶች እንደሚሸሸው ሁሉ ይሄ የሱና ሰው ደግሞ ምንጊዜም ይደሰታል። هذا ይሄ አሉ شيء ጉዳይ ነው አሉ። ይሄ ጉዳይ አሁን የምናወራው ጉዳይ واضح ግልጽ የሆነ ጉዳይ ነው፣ የማያጨቃጭቅ ጉዳይ ነው። في المبتدعة በሙብተዲዎች ጉዳይ ላይ ግልጽ ነው። أنهم እነሱ يحاربون السنن ሱናን ሲዋጉ ነው የምታያቸው። አንዱ ችግራቸው ይሄ ነው። ቢድዓ ነው እንዲያረጋቸው እንዲጠሉት ያረጋቸው። لأنها تقتدي ምክንያቱም ትገላለች ነው። ቀዳ በዓላ ከተሸጋገረ መግደል ነው። فقضى فوكزه موسى فقضى عليه። ስለዚህ لأنها تقتدي ምንድነው لأنها تقضي ምክንያቱም እሷ تقضي على ما عندهم من البدع እነሱ ጋር ያለውን ቢድዓ ምን ታደርጋለች? ትገላለች፣ ትጨፈልቃለች። ሱናን የሚጠሉት ለዚህ ነው። እባክህ ደሊል ደሊል እያላችሁ እዚህ ስራ አታስፈቱን። አንዴ እዚህ መውሊድ ሊያከብሩ እየገቡ ነው፣ ድቤ ይዟል። ቆይ ይሄንን አሁን የምትጨፍሩትን ከቁርአንና ከሐዲስ ግን መረጃ ታገኝለታለህ አልነው። እኔና አንድ ወንድሜ ነበር። ምን አለ? ባካችሁ ደሊል ደሊል እያላችሁ ስራ አታስፈቱናል። ደሊል ደሊል አትበሉ። መረጃ የምን መረጃ ነው? ስለዚህ እኛ የፈለግነውን እንሰራለን ማለት ነው። ደሊል ደሊል አይመቻቸውም። ምክንያቱም ደሊል ስትል መረጃ ስትል ሐዲስ ስትል ያለበትን ቢድዓ አፈር ያበለዋል። አምጣ መረጃ ብለህ የምትከራከረው ምን ስለሆነ ነው? እሱ ያለበት መንገድ መረጃ እንደሌለው እርግጠኛ ስለሆንክ ነው። መረጃ ደግሞ ካመጣልህ ልትከተለው ነው አይደል እንዴ? መረጃ ካመጣልህ ልትከተል ነው መረጃ የምትጠይቀው። እና ይሄ ግልጽ ነው። ስለዚህ ኢንሻአላሁ ተዓላ ነገ የሚኖረን ፋቲሃ ነው የሚኖረን። የቁርአን ተጅዊዱ ጉዳይ በተከታታይ እንዲሆን ስለተፈለገ ሰኞ፣ ማክሰኞ፣ ሮብ ይሆናል በተከታታይ። እስከዛ ድረስ የተዘጋጀ ነው። እናንተም ተዘጋጁ።